ጤና ይስጥልኝ፣ እንዴት ናችሁ? ዛሬም የምግብ አሰራር ነው ይዤላችሁ የመጣሁት። በጣም ቀላል ቀላል የሆነ የሰንበት ላይ ልንሰራው የምንችል በጣም ቀላል የሆነ የጾም ድንች በሽምብራ ዱቄት ኦምሌት አሰራር ነው ይዤላችሁ የመጣሁት። በጣም በጣም የሚጣፍጠው ደግሞ አሰራሩም ቀላል ነው። አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። አዲስ ከሆናችሁ subscribe ማድረግ አትርሱ። ቤተሰባችን እየተቀላቀላችሁ ያላችሁ ሁሉ እጅግ አድርጌ አመሰግናለሁ። አብራችሁኝ የነበራችሁም በጣም አመሰግናለሁ። ታዲያ ምን ያስፈልገናል? ያው የድንች ኦምሌት ነው። ድንች ያስፈልገናል። በሽምብራ ዱቄት ነው የምንሰራው ብያችኋለሁ። የሽምብራ ዱቄት ያስፈልገናል። ሽምብራ ዱቤ ነው የ garbanzo beans የሚባለውን ዱቄት፣ የደቆ የተፈጨ ነጭ ሽንኩርት እና እዚህ ጋር ቃሪያና የመጥበሻ ቅጠል አንድ ላይ ደቅቅ አድርጌ ከትፌዋለሁኝ። እሱ ያስፈልገናል። Garbanzo beans በዱቄት መልኩ እንደዚህ በየሱፐር ማርኬቱ ይሸጣል፣ ወይም ደግሞ ራሳችሁን ፈጭታችሁ ማዘጋጀት ትችላላችሁ፣ ሰዓት ካለ ማለት ነው። ግን እንደዚህ በቀላሉ በየሱፐር ማርኬቱ ይገኛል። እነዚህኞቹ ይሄኛው ሽምብራ ማለት ነው። ያ ቀዩ ሽምብራ ሳይሆን ይሄ ዱቤ የሚባለው ሽምብራ ማለት ነው። በጣም አሪፍ ነው። ለተለያዩ ነገሮች በጾም ወቅት እንጠቀመዋለን። ከኦምሌት ጀምሮ የእንቁላል ጥብስ አስመስለን መስራት እንችላለን። በተለያየ መልኩ እንጠቀምበታለን። ዛሬ ኦምሌት አሪፍ እንሰራለን። ቅመማ ቅመሞች፣ የነጭ ሽንኩርት powder፣ ቁንዶ በርበሬ እና በርበሬያችን እንዲሁም ጨው እና ዘይት ያስፈልገናል። አብረን እንሰራለን። በጣም ቀላል ነው። በተለይ weekend ላይ ለጾም ወቅት አማራጭ ነው ብዬ አስባለሁ። አንዳንድ ተደጋጋሚ ነገር ስንመገብ በጣም አሰልቺ ነው አይደል? ይሄ ደግሞ ምግብ በጣም ቀላል ስለሆነ እንደዚሁ weekend ላይ ቤት ውስጥ ስትሰበሰቡ ወይ ደግሞ እንግዳም ሲመጣባችሁ ለራሳችሁም ለየት ያለ ምግብ መብላት ስትፈልጉ በቀላሉ እንደዚህ ድንቻችሁን አዘጋጅታችሁ መብላት ትችላላችሁ። ዋናው ስራ የሚሆነው ድንቹ መላጥና መክተፍ ነው። ድንቹን ልጠን በደንብ ካጠብን በኋላ እንደዚህ በትንንሹ እንከትፈዋለን። አሁን እኔ ከትፌው እንደምታዩት ማለት ነው። መቀቀል አያስፈልገንም። እንደ ከተፍነው ነው ትንሽ ጋል ባለ ዘይት ላይ የምንጠብሰው ማለት ነው። መጥበስ ስላችሁ like እንደ ቺፕስ እንዲሆን ሳይሆን ትንሽ ከጥሬነቱ ለቀቅ እስከሚያደርግ ድረስ ብቻ ነው የምንጠብሰው። ቢበዛ ለ8 ለ10 ደቂቃ፣ 10 ደቂቃም አይደርስም። ትንሽ ብቻ ነው ጠበስ የምናደርገው ጥሬነቱን እስከሚለቅ ማለት ነው። እየጠበስነው እያለ ነጭ ሽንኩርት የተፈጨ እንጨምራለን። እንዲሁም ደቆ የተፈጨ ቃሪያና የመጥበሻ ቅጠላችን እንጨምራለን። አሪፍ ጣዕም ስለሚሰጠው ነው። ጨውና ቁንዶ በርበሬ ምናምን እዚህ ጋር አንጨምርም። በኋላ ላይ የዱቄታችን ላይ እንጨምራለን። ትንሽ እንዲጠበስ እንተወዋለን። አሁን ዱቄታችን እናዘጋጃለን። እንደምታዩት ጎድጎድ ያለ ሳህን አዘጋጅቻለሁ። አንድ ኩባያ መለኪያ ቢኖረን አንድ cup መለኪያ እሱ ላይ ዱቄት አደርጋለሁኝ። እኔ ዛሬ ለምጠቀመው ድንች ብዛት አንድ ኩባያ የሽምብራ ዱቄት ይበቃኛል ማለት ነው። እንደምንጠቀመው የድንች መጠን ነው። እኔ ዛሬ አራት ተለቅ ተለቅ ያሉ ድንቾችን የተጠቀምኩት። ያው ቀጠን ያለ ነው፣ በጣም ወፍራም መሆን የለበትም የምንሰራው mix ማለት ነው። ቀጥለን በርበሬ እናደርጋለን። ሞቅ እንዲልላችሁ በርበሬው ከፈለጋችሁ በደንብ መጨመር ይቻላል። እንደውም በርበሬ በዛ ሲል በደንብ ይጣፍጣል ብዬ አስባለሁ። ከዛ የቀሩትን ቅመሞች ወይም የምንወደው መጨመር እንችላለን። ግን ቁንዶ በርበሬ፣ ነጭ ሽንኩርት ቅመምና ጨው በጣም አስፈላጊ ናቸው ብዬ አስባለሁ ለዚህ ኦምሌት አሰራር። ቀጥለን ውሃን የምናደርገው ለአንድ ኩባያ የሽምብራ ዱቄት አንድ ኩባያ ተመሳሳይ ውሃ ያስፈልገናል። ውሃው የሞቀ ለብ ያለ ምናምን መሆን የለበትም፣ ቀዝቃዛ ውሃ መሆን ይችላል። ስለዚህ እሱን እንጨምርና እንዳይጓጉልብን እንደዚህ በእንቁላል መምቻ በደንብ አድርገን እናቀጥነዋለን። ቅጥነቱን እኔ አሁን እዚህ ጋር እንደምሰራው ታዩታላችሁ። በጣም ቀጭን መሆን የለበትም፣ ወፍራም መሆን የለበትም። እንደሱ አድርገን እንሰራለን። ድንቻችን ያው እንዳያችሁት ከ10 ደቂቃ ነገር ከ8 እስከ 10 ባለው ደቂቃ ውስጥ እንደዚህ ሆኖ በስሏል። በጣም መብሰል የለበትም፣ ድጋሚ ስለምናበስለው ጥሬነቱን ከለቀቀ ይበቃል። ግን መቀዝቀዝ አለበት ያዘጋጀነው የሽምብራ mix ውስጥ እስከምንከተው ማለት ከመክተታችን በፊት ማለት ነው። እስከሚቀዘቅዝ ታዲያ በጣም አሪፍ የሆነ መጽሐፍ ላሳያችሁ። ከአዲስ አበባ ስመጣ እናቴ ናት ስጦታ የሰጠችኝ ይሄን የባህላዊ ምግብ አሰራር። በጣም በጣም አሪፍ ነው። ውስጡ የሌለው የባህላዊ ምግብ አሰራር የለም። በጣም እኔ እንጃ ምርጥ ሼፍ ነች። በጣም በጣም እኔ ግርም ነው ያለኝ፣ ይሄ ሁሉ ባህል አለን እንዴ፣ ይሄ ሁሉ አመጋገብ አለን እንዴ ብዬ እስከምገረም፣ በቀላሉ ቤታችን ውስጥ በምናገኛቸው ነገር በቃሪያ፣ በጎመን፣ በአተር፣ በዶሮ፣ በስጋ፣ በበሬ ስጋ በቃ የምትሰራው ምግብ እኔ እንጃ እኔ ሰምቻቸው እንኳን የማላቃቸው ግን በቃ ብንሞክረው በጣም ቀላል የሆኑ ናቸውና በጣም ስለገረመኝ ለእናንተ ለምን አላካፍላችሁም ብዬ አሰብኩኝ። እና በተቻለን አቅም በሳምንት አንድ ጊዜ ከዚች ሼፍ መጽሐፍ ላይ እየወሰድን credit እየሰጠናት የእሷን የምግብ አሰራር አንድ በሳምንት አንዴ እግዚአብሔር ቢፈቅድ ለምን አንሞክርም ብዬ አሰብኩኝ። የተለያዩ ቅመሞችን ታዘጋጃለች። በምትሰራቸው ምግብ ላይ በብዛት እርጥብ ቅመምና ምንድነው ምጥን ሽንኩርት የሚሉ ነገሮችን ትጠቀማለች። እኔ በብዛት አልተጠቀምኩም እንደሱ። በጣም የሚገርም ነው የምግብ አሰራሯ። እኔ እንጃ እኔ ሰምቻቸው ማላውቅ የቃሪያ ጥብስ፣ የቃሪያ ፍትፍት አይገርምም? የአሳ ቀይ ወጥ እኔ ሰምቼ አላቅም። የአሳ ቀይ ወጥ በአትክልት የምትሰራቸው በጣም የሚገራርም ነው። እናቴ ናት ስጦታ የሰጠችኝ። ስለዚህ ከዚህ ምግብ ላይ እናቴ በጣም ብዙ የምግብ አሰራሮችን ታነባለች፣ ትሞክራለች፣ መሞከር ትወዳለች እና አንቺም ከዚህ ላይ እያየሽ ሞክሪ ብላ ነው ይሄንን የሰጠችኝ። የተለያዩ መጽሐፎችም አሉኝ ከዚህ ሌላ። በጣም አሪፍ መጽሐፍ ነው። ስለዚህ እኔ ያለኝ እጄ ላይ ለምን share አንደራረግም ብዬ ስላሰብኩኝ አንዳንድ እንትኑ recipe ዎች እንሰራለን። አሁን እንስራ ካላችሁ comment አድርጉልኝ፣ ምክንያቱም የእናንተን ፍላጎት እንዳውቅ ማለት ነው። ስለዚህ mix ኣችን ቀዝቅዟል። የተጠበሰውን ድንቻችንን እንከታለን። ስናማስለው እንዳይቦካብን ቀስ እያለን መሆን አለበት። ለምን ትንሽ በሰል ስላለ ያው ቡክት ያለ ነገር እንዳይሆን ቅርጹን እንፈልገዋለን። Mashed potato መሆን የለበትም ማለት ነው። እና comment ላይ ብትጽፉልኝና አሁን ሞክር ከቅመማ ቅመም ጀምሮ ምጥን ሽንኩርት ምን እንደሆነ፣ እርጥብ ቅመም እንደሆነ አብረን እያዘጋጀን አብረን የምትሰራው ምግብ እያየን እንሄዳለን፣ እግዚአብሔር ቢፈቅድ ማለት ነው። ቀጥሎ እንደዚህ አነስ ያለች መጥበሻ አግላለሁኝ ዘይት አድርጌ፣ ከዛ ቅድም ያዘጋጀነውን የድንቻችንን mix እናመጣለን። ጋል ሲልልን መጥበሻችን እንጨምራለን። የሽምብራ ዱቄቱ እንደ እንቁላል የማጣበቅ አጠባብቆ የመያዝ ባህሪ ስላለው አሪፍ ነው። በጣም ታዩታላችሁ መጨረሻ ላይ አሪፍ እንደ ኬክ ነው የሚሆነው። ደስ ይላል በጣም። ከዛ እንደዚህ ጥግ ጥጉን ቅርጽ እናስይዝለታለን ማለት ነው። በተቻለ መጠን እንደዚህ ወጥ የሆነ ቅርጽ ቢኖረው ጥሩ ነው። ከዛ ክዳን መከደን አለበት። እሳታችን ከአነስተኛ እስከ መካከለኛ ባለው ላይ ቀስ ብሎ ነው መብሰል ያለበት። ከ10 ደቂቃ በኋላ እንደዚህ አሁንም ጥግ ጥጉን እናየዋለን። እንደምታዩት አሁን እየበሰለ ነው። ለእናንተ በደንብ ይታይ አላቅም፣ እየበሰለ ነው። እኔ በደንብ ያስታውቃል። የመጥበሻው እንትን ከድንች mix ኡ ጋር ተላቋል። ስለዚህ በስሏል ማለት ነው። የሚያጣብቅ ነገር የለም። ለመገልበጥ እችላለሁኝ ማለት ነው። ካልበሰለ ያው ስንገለብጠው እዛው ይቀራል። የምንፈልገው ቅርጽ እንትን ይልብናል ማለት ነው። ትንሽዬ ውሃ የነካው ሳህን ላይ እንደዚህ መጥበሻችን እኩል ሊሆን የሚችል ሳህን ላይ ትንሽዬ ውሃ እናደርግበትና እንዲያንሸራትትልን ማለት ነው። ከዛ እንገለብጠዋለን መጥበሻችንን። አያችሁ ከስር እንደዚህ በስሏል። በጣም በሚያምር ሁኔታ በጣም ያምራል። ከዛ መልሰን ደግሞ እናደርገዋለን። ከላይ አልበሰለም አይደል? ከዛ ደግሞ እንደዚህ ያው ቅድም ትንሽ የውሃ ያደረግነው እንደዚህ እንዲያንሸራትትልን ነው። ቀስ ብለን እናንሸራትተውና ወደ መጥበሻውን መልሰዋለን። አሁንም በተመሳሳይ ቢያንስ ለ8 ደቂቃ መልሰን ከድነን እናበስለዋለን ማለት ነው። አሁንም በመካከለኛ ሙቀት ነው ያበሰልነው። ስለዚህ ያው እንደምታዩት በስሎ ጨርሻለሁ። መገልበጥ ነው የሚቀረኝ። አዎ ይኸው እንደዚህ አምሮ የድንች ኦምሌታችን ደርሷል። በጣም በጣም ያምራል። ለሰንበት ለቢፌ ላይ ራሱ እንደ ጾም አማራጭ ቢፌ ላይ ብታቀርቡት፣ ቁርስ brunch ምናምን ስታዘጋጁ በጣም አሪፍ ነው። ለልጆቻችሁም አሪፍ ነው። Garbanzo beans፣ እነዚህ ዱቤ ሽምብራዎች በጣም በፕሮቲን የበለጸጉ ናቸው። በጣም አሪፍ ናቸው። ለልጆችም ቃሪያውን አውጥታችሁ ብትሰሩላቸው ብዬ አስባለሁ። መክሰስ ላይም ቁርስ ላይም እንደ አማራጭ ነው። ያው እንደዚህ አሪፍ ሆኖ በስሏል። ለምን ዳቦ ቁርስም መሆን ይችላል። ዳቦ ቁርስ ላይም እንደዚህ ቆራርሰን ብናቀርበው አሪፍ ነው። እኔ ዛሬ ማባያ የ hot sauce እና ማዮኒዝ፣ የጾም ማዮኒዝ አድርጌያለሁ። ግን የምንወደውን ነገር በአዋዜም ብንበላው በጣም ይጣፍጣል። በጣም አሪፍ ነው። በርበሬውን ሞቅ አድርጋችሁ መስራት ትችላላችሁ። ስላያችሁኝ በጣም በጣም አመሰገንኳችሁ። ሰዓት ውድ በሆነበት በዚህ ጊዜ ሰዓታችሁን ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ሰርታችሁ እንደምትሞክሩት ተስፋ አለኝ። ከሞከራችሁት comment ላይ ጻፉልኝ። ከወደዳችሁት like በማድረግ ንገሩኝ። Comment ኣችሁን እጠብቃለሁ። መልካም ቀን ተመኘሁላችሁ። ሰላም ያርግልን ሀገራችንን። ደህና ሁኑ።